ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ዕለተ ሐሙስ የካቲት 6 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በዘንድሮው 38ኛው የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ ላይ ኃይልና የአየር ንብረት ለውጥ ዋና አጀንዳ እንደሆኑ ተገለጸ። የኢትዮጵያ ኮንስትራክሽን ኢንዱስትሪ ክፍተቶቹን በጥናትና ምርምር በመለየት ማሳደግ እንደሚገባ ተመላከተ። የከተማ አውቶቡስ ፍላጎትና አቅርቦትን ለማጣጣም ከከተማ አስተዳደሩ ጋር በቅንጅት እየተሰራ መሆኑን የአዲስ አበባ ከተማ አውቶቡስ አገልግሎት ለአሻም ተናገረ። ከውጭ በአልጄሪያ የሚገኙ መምህራን የሚከፈላቸውን ደሞዝ ዝቅተኛ በመሆኑ የስራ ማቆም አድማ አድርገዋል ተባለ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በዘንድሮው 38ኛው የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ ላይ ኃይልና የአየር ንብረት ለውጥ ዋና አጀንዳ እንደሆነ ተገለጸ። በዘንድሮው 38ኛው የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ ላይ ኃይል፣ የአየር ንብረት ለውጥ እንዲሁም የጸጥታ ጉዳዮች ዋና አጀንዳ እንደሆኑ የአፍሪካ ህብረት የስትራቴጂክና ፕላኒንግ ዳይሬክተር ለአሻም ተናግረዋል። ዳይሬክተሯ አክለውም በቀጣይ ከሚደረገው የህብረቱ ኮሚሽነር ጋር ተያይዞ ብዙ እንደሚጠበቅም ገልጸዋል። ቴዎድሮስ ፍቅሩ።
በትናንትናው ዕለት የተጀመረው 38ኛው የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ ዛሬም ቀጥሎ የተካሄደ ሲሆን፣ አሻም ያነጋገረቻቸው የአፍሪካ ህብረት የስትራቴጂክና ፕላኒንግ ዳይሬክተር ቦቱ ጊባቦኜ በዚህ ጉባኤ ላይ ትኩረት ተሰጥቷቸው መወያያ አጀንዳ ከሚሆኑት መካከል ኃይል፣ የአየር ንብረት ለውጥ፣ የጸጥታ ጉዳዮች አብይ አጀንዳዎች እንደሚሆኑ ገልጸዋል።
Summit, as I say, is ushering us into acceleration. And one of the accelerators into this is the issues related.
እንዳልኩት በዚህ ጉባኤ ፈጣን በሆነ መንገድ የተለያዩ ጉዳዮችን መፈጸማቸውን ማረጋገጥ ነው አንዱ። ከነዚህ ውስጥም የአየር ንብረት ለውጥ አንዱ ነው። እንዲሁም ሌላኛው ጉዳይ የኃይልና የመሰረተ ልማት ጉዳይ ነው። በተለይም በቀጣይ በኃይል የትኛው ደረጃ ላይ መድረስ አለብን የሚለው ላይ መስራትና መወያየት አለብን። ሌላኛው ትልቁ ጉዳይ የጸጥታ ጉዳይ ነው። የሰላምና ጸጥታ ጉዳዮችን ማረጋገጥ አለብን። ለመጀመሪያ ጊዜ አፍሪካ ህገ መንግስታዊ ያልሆነ የመንግስት ለውጥ እየጨመረ ነው። እንደማምነው ሰላም ለሁሉም ነገር መሰረታዊ ነው።
We want industrialization, it cannot happen if we don't have peace. If we want food security, it cannot happen without peace.
በአህጉሪቱ ውስጥ የሚገኙ ሀገራት የሰላም እጦትና መደፍረስ ብሎም መፈንቅለ መንግስታት በተደጋጋሚ የሚያጋጥማቸው መሆኑን አንስተው፣ አሁንም ሰላምን ማምጣት ዋነኛ አጀንዳ መሆኑን ገልጸው የአገሪቱን ሰላም ማስጠበቅ አስፈላጊ እንደሆነ ተናግረዋል።
ቅድሚያ ለሰላም እንሰጣለን። የትኛውም መሪና አመራር በሚመጣበት ጊዜ ለሰላም አብሮ መስራትን ማስቀደም አለበት። የጋራ አንድነትን ለማምጣት መስራት አለበት። አፍሪካን ሊያሳድጉ የሚችሉ፣ የእውቀት ሽግግር ሊያመጡ የሚችሉ ጉዳዮች የሚሉት ወሳኝ ናቸው። ይህንንም እንደምናደርግ አምናለሁ።
በአፍሪካ ህብረት ኮሚሽነር ስር የሚገኙት የስድስት ኮሚሽነሮች ምርጫ የሚደረግ ሲሆን፣ ምርጫው የስራ ጊዜያቸውን ባጠናቀቁ ኮሚሽነሮች ምትክ የሚደረግ መሆኑም ታውቋል። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሐመድ በዚህ ጉባኤ ስልጣናቸውን በቀጣይ ለሚመረጠው አዲስ ኮሚሽነር ያስረክባሉ ተብሎ ይጠበቃል። ሙሳ ፋኪ መሐመትን ለመተካት ሶስት እጩዎች የቀረቡ ሲሆን፣ እነሱም የኬንያው ራይላ ኦዲንጋ፣ የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ እና የቀድሞ የማዳጋስካር ውጭ ጉዳይ ሚኒስትር ሪቻርድ ጀምስ ይፋዊ የምርጫ ቅስቀሳ ሲያደርጉ እንደነበር ይታወሳል። ዳይሬክተሯም ይህን አስመልክቶ ምልከታቸውን አጋርተዋል።
The election process has started yesterday, where the Executive Council actually Elected some commissioners, I believe four out of six, they had been conclusive and they will be taken to the assembly for final.
የምርጫውን ሂደት በተመለከተ ትናንት የስራ አስፈጻሚዎች ግምገማ አድርገዋል። ለቀጣዮቹ 4 ዓመታት ምርጫውን አሸንፈው ዋናና ምክትል ኮሚሽነር የሚሆኑት ህብረቱንና አፍሪካን የተሻለ ደረጃ ላይ ያደርሳሉ ተብሎ ይጠበቃል።
And caliber of leadership who will take us in this acceleration decade towards the Africa we want. And we believe strongly that our leadership are vigilant to the needs of Africa.
የኢትዮጵያን ኮንስትራክሽን ኢንዱስትሪ ክፍተቶችን በጥናትና ምርምር በመለየት ማሳደግ እንደሚገባ ተመላከተ። ዘርፉ ምንም እንኳን ግንባር ቀደም ቢሆንም በእድሜው ልክ እድገት እያሳየ አይደለም ሲሉ በኮንስትራክሽን ማኔጅመንት ተቋም የአቅም ግንባታ ዘርፍ ምክትል ዋና ዳይሬክተር ተወካይ ቅድስት ማሞ ተናግረዋል። መሰረት ነቃ ተጨማሪ አለው።
የኮንስትራክሽን ማኔጅመንት ኢንስቲትዩት ከተሰጡት ኃላፊነቶች ውስጥ አንዱ ከባለድርሻ አካላት ጋር በመተባበር ሀገራዊ የኮንስትራክሽን ችግሮችን መፍታት የሚችሉ ጥናትና ምርምር በማድረግ በኢንዱስትሪው ጥቅም ላይ እንዲውሉ ማመቻቸት መሆኑ በተደጋጋሚ ይነገራል። በመሆኑም በከፍተኛ የትምህርት ተቋማትና በጥናትና ምርምር የሚሳተፉ ባለድርሻ አካላት ጋር በመተባበር በዘርፉ የሚስተዋሉ ችግሮችን ለመፍታት የሚያስችሉ ጥናትና ምርምሮችን ሲያካሂድ ቆይቷል። ተቋሙ ባከናወናቸው ጥናትና ምርምሮች ላይ ባለድርሻ አካላቱና ተገልጋዩ የጋራ ግንዛቤ በመያዝ በኢንዱስትሪው ጥቅም ላይ ለመዋል እንዲያስችል በዛሬው ዕለት ውይይት አካሂዷል። በውይይቱ መድረክ ላይም ከፍተኛ የመንግስት ባለስልጣናትን ጨምሮ ከተለያዩ ተቋማት፣ ዩኒቨርሲቲዎችና ከስራ ተቋራጮች የተወጣጡ የዘርፉ ተዋናዮች ተሳትፈዋል። በውይይቱ መድረክ ከተሳተፉ የመንግስት የስራ ኃላፊዎች መካከል በኮንስትራክሽን ማኔጅመንት ተቋም የአቅም ግንባታ ዘርፍ ምክትል ዋና ዳይሬክተር ተወካይ የሆኑት ቅድስት ማሞ አንዷ ናቸው። የምክትል ዋና ዳይሬክተር ተወካይዋ ዘርፉ ምንም እንኳን እድሜው ረጅም ቢሆንም በእድሜው ልክ እድገት ያሳየ ዘርፍ አይደለም ብለዋል። በመሆኑም በዘርፉ ላይ የሚስተዋሉ ክፍተቶችን በጥናትና ምርምር በመለየት ዘርፉን ማሳደግ ይገባል ብለዋል።
ኮንስትራክሽን ኢንዱስትሪያችን ረዥም ጊዜ ያስቆጠረ ነው። በኢትዮጵያ ቀደምትም የነበረ ነው። ነገር ግን እንደ ቀደምትነቱ መሄድ ያልቻለ ኢንዱስትሪ ነው። So ከዘመኑ ጋር ሊያራምዱት የሚችሉት የሚጎሉት ነገሮች አሉ። እነዛም በጥናት በመለየት በተለየ ሁኔታ ደግሞ ከኮንስትራክሽን ግብዓት ጋር በተያያዘ የኮንስትራክሽን ግብዓት እንደምታውቀው በአብዛኛው ከውጭ የሚገቡ ግብዓቶች አሉ። እነዛም ደግሞ በብዛት ትልቁን ገንዘብ በገንዘብን ብትመዝነው ገንዘቡንም የሚይዙ ናቸውና እነዛም በሀገር ውስጥ በምርት በመተካት ሀገር ውስጥ አጠቃቀምን የኮንስትራክሽን ግብዓት ላይ ያለን አጠቃቀም ማሻሻል ነው አንደኛው የሚቀርበው ጥናት። ያ ማለት መንግስት አሁን እንደ አቅጣጫም ይዞ እየሄደ ያለው ነገር ከውጭ የሚገቡ ምርቶችን በአገር ውስጥ የመተካት ትልቅ ራዕይ ይዞ እየሄደ ነው ማለት ነው። ስለዚህ ኢትዮጵያን አምራች ማድረግ እንደምታውቁት በተለያዩ initiative ኦችም ኢትዮጵያ አምራች የምትሆንበት ሂደት እየተፈጠረ ነው። ስለዚህ ግብአቶቹን የኮንስትራክሽን ኢንዱስትሪ specifically ማለት ነው በእነዚህ በመተካት ኮንስትራክሽን ኢንዱስትሪውን የተሻለ ተወዳዳሪ ማድረግ ነው።
በእለቱ ለውይይት ከቀረቡ ጥናትና ምርምሮች መካከልም ከውጭ የሚገቡ የኢንዱስትሪውን ግብአቶች ሀገር ውስጥ በማምረት መተካትና መጠቀም ማስቻል የሚለው ተጠቃሽ ነው። የኢትዮጵያ ኮንስትራክሽን ኢንዱስትሪ በቀጠናው ምንም እንኳን ከተጀመረ ረጅም ዓመት ቢሆነውም አሁንም ድረስ መዘመን ያልቻለ ባለመሆኑ ለማዘመን የሚያስችል ምክረ ሀሳብና ጥናትም ቀርቧል። ጥናቱም ምክረ ሀሳቦችን ጭምር ያካተተ ሲሆን እንደ ምክትል ዋና ዳይሬክተር ተወካይዋ በጥናቱ የተካተቱት ምክረ ሀሳቦች ወደ ተግባር ሲለወጡ ኢንዱስትሪውን ማሳደግና ማዘመን ይችላሉ።
በሚፈለገው ልክ መሄድ እንዲችል የማነቆ የሆኑባቸው ነገሮች ምንድን ናቸው? ምንስ ቢደረግ ወደፊት በሚፈልገው ኢንዱስትሪ በሚፈልገው ልክ መሄድ ይችላል? ይሄ የ house affordability ንም ብናይ አሁን ላይ ቤቶች በጣም እየራቁ ነው ያሉት ከ cost ም አንጻር ነውና እነዛ cost ላይ implication ስላለው እነዛም ማስቀረት የሚችል ጥናት ነው። እዚህ ላይም ይሄም ጥናት በተቋማችን ከ EiABC ጋር በመሆን የተጠና ነው። እሱ የሚቀርብበት ሂደት ነው ያለው ማለት ነው። ስለዚህ እነዚህ ኮንስትራክሽን ኢንዱስትሪው ላይ ትልቅ ለውጥ ማምጣት የሚችሉ፣ ኢንዱስትሪውም በዘመኑ በሚጠይቀው ልክ ሊያራምዱ የሚችሉ ጥናቶች ቀርበዋል። እነዛን ጥናቶች የማዳበር ነው። ኮንስትራክሽን ኢንዱስትሪው ላይ አሉ የምንላቸው የኮንስትራክሽን ኢንዱስትሪ ባለሙያዎች፣ ተቋማት እዚህ ላይ ተሳትፈዋል። ከነሱ ግብአቶችን በመሰብሰብ ይሄንን አጠናክረን ጥናቱን ወደ መጨረሻ ደረጃ ማድረስ፣ plus ደግሞ እነዚህ ጥናቶች ለየት የሚያደርጋቸው ዩኒቨርሲቲዎቻችን ላይ እንደሚጠኑት አይነት ጥናቶች አይደሉም። በአብዛኛው ጥናት ይጠናል፣ መሬት ላይ የሚወርዱ አይደሉም። እነዚህ ግን በተለየ ሁኔታ መሬት ላይ መውረድ የሚችሉ፣ የመንግስትን ፖሊሲ ሀሳብ ለማመንጨት የሚረዱ።
በዋናነትም በዘርፉ ላይ ተጠንተው ተጠናቀው በዛሬው ዕለት ከዩኒቨርሲቲ ለተውጣጡ ምሁራኖች፣ ለባለድርሻ አካላቱና ለመንግስት ከፍተኛ የስራ ኃላፊዎች ለውይይት ክፍት የሆኑ ጥናትና ምርምሮቹ በተለይም በኮንስትራክሽን ኢንዱስትሪው ላይ ያለውን ክፍተት ለይተው ማሳየት የቻሉ ስለመሆናቸው ተነግሯል። በዚሁም እንደ ሀገር የተሻለ ግብአትና የግንባታ አቅርቦት ያለን ሀገርና ሕዝቦች ሆነን ሳለ በተገቢው ልክ መጠቀም ያልተቻለበት ሁኔታ መኖሩን ጥናቱ እንደጠቆመ ተናግረዋል። ምክትል ዋና ዳይሬክተር ተወካይዋ ቅድስት ማሞ።
የከተማ አውቶቡስ ፍላጎትና አቅርቦትን ለማጣጣም ከከተማ አስተዳደሩ ጋር በቅንጅት እየተሰራ መሆኑን የአዲስ አበባ ከተማ አውቶቡስ አገልግሎት ለአሻም ተናገረ። በህብረተሰቡ የሚነሱ የአውቶቡስ አገልግሎት አሰጣጥ ቅሬታዎችን በመፍታትና ምላሽ በመስጠት ረገድ ከፍተኛ ስራ እየተሰራ መሆኑን ነው አገልግሎቱ ለአሻም የተናገረው። መስከረም አዲሱ።
በአዲስ አበባ ከተማ ያለው የትራንስፖርት አገልግሎት በከተማው ከሚኖረው ሕብረተሰብ ጋር ተመጣጣኝ ነው ለማለት የማያስችል እንደሆነ ይታወቃል። ከዚሁ ጋር በተገናኘ በከተማዋ የሚገኙ የትራንስፖርት አገልግሎት የሚሰጡ አውቶቡሶችና ተጠቃሚው ሕብረተሰብ መጠን ተመጣጣኝ ነው ወይ? የሚታየውን የአውቶቡስ ትራንስፖርት አገልግሎት ለማሳደግስ ምን ታስቧል? በተገልጋዩ በኩል የሚነሱ ቅሬታዎች አሉ? ካሉስ እንዴት ምላሽ እየሰጣችሁ ትገኛላችሁ? ስትል አሻም የአዲስ አበባ አውቶቡስ አገልግሎት ድርጅትን ጠይቃለች። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ዋና ስራ አስፈጻሚ አካሉ አሰፋ ለአሻም እንደገለጹት በከተማዋ የሚገኙ አውቶቡሶች አቅርቦትና የተገልጋይ ፍላጎት አይመጣጠንም። ይህንን ችግር ለመፍታት የከተማ አስተዳደሩ አውቶቡሶችን እየገዛ እንደሚገኝ በመግለጽ ነገር ግን አቅርቦት እስኪሟላ ድረስ ባለው የአውቶቡስ አቅርቦት ህብረተሰቡ እየተጠቀመ መቆየቱ ግዴታ ነው ይላሉ።
አገልግሎትና ፍላጎት መጣጣም አለበት። ትክክለኛ አባባል ነው። አሁን ባለው ሁኔታ ያው ባለን ባስ አገልግሎት ለመስጠት እየሞከርን ያለ ነው። ዋና ጉዳያችን ሰው ቆሞ መሄድ የለበት የሚል image በፍጹም አይያዝም፣ ስህተትም ስለሆነ ባስ መያዝ በሚችለው የሚይዘው ከ70 እስከ 80 ሰው ይዛል። ይሄ ስታንዳርድ ነው። ወንበራችን almost 40 ወይ 38 ነው። ከዛ ውጪ ቀሪው ቆሞ ነው የሚሄደው። በዚህ ልክ ነው ሰው የተጫነ ያለው። አቅርቦቱ በቂ ነው ወይ? አይደለም። ከተማ አስተዳደሩ በየጊዜ አቅርቦቱን ለማሻሻል በከፍተኛ ሁኔታ እየሰራ ይገኛል። በየአመቱ ባስ እየገዛ ይገኛል። የአቅም ጉዳይ ካልሆነ በስተቀር የባስ አቅርቦታችንን በየአመቱ እየጨመረ ነው እየሄደ ያለው። አቅርቦቱ ተሟልቶ ሲገኝ እንደተባለው ፍላጎታችንን በዛ ልክ የተሟላ ሊሆን ይችላል።
አክለውም የአገልግሎት አሰጣጥና የመጫን አቅማቸው እየተሻሻለ የመጣ መሆኑን አንስተው የአውቶቡስ አገልግሎት ሲሰጥ ተሳፋሪዎች በመቀመጫ ወንበርና ያለመቀመጫ እንደሚሳፈሩ ተገልጿል። ይህም በኢትዮጵያ ብቻ ሳይሆን በዓለም ሀገራት የሚደረግ የትራንስፖርት አገልግሎት አሰጣጥ ሁኔታ መሆኑን ይገልጻሉ።
የባስ አገልግሎታችን እጅግ በጣም ጥሩ ነው። ከፍተኛ መሻሻል እያሳየ ይገኛል። ቀን ምልልሳችን በከፍተኛ ሁኔታ እየጨመረ ይገኛል። መጫን አቅማችን በከፍተኛ ሁኔታ ጨምሯል። ስለዚህ ከቀን ቀን ከፍተኛ መሻሻሎች እያሳየን እንገኛለን። ባሶቻችን normally ያው ባስ በዓለም ላይም የዓለም ተሞክሮ የሚያሳየው ሰው ቆሞም ቁጭ ብሎም ነው የሚጫነው። አጭር ጊዜ ስለሆነ ከተማ ውስጥ ስለሆነ አገልግሎት የሚሰጠው፣ ስለዚህ ተጠቃሚ ባለ ቁጥር ተጠቃሚዎችን ሰልፍ ላይ እንዳይቆዩ፣ በተርሚናል በፌርማታዎቻችን ላይ እንዳይቆዩ መጫን በሚችለው ልክ ጭኖ service እየሰጠ ይገኛል ማለት። ስለዚህ ባስ በወንበር አይጠየቅም፣ በወንበር እንዲጭንም አይጠበቅም። ይህ በእኛ ሀገር ብቻ ሳይሆን እንዳልኳችሁ በአውሮፓም በአሜሪካም በኤዥያም የ mass transport ባህሪ እንደሆነ እናንተም እንድትረዱ፣ አንዳንድ በተዛባ መንገድ ወንበር ከሌለ አንሳፈርም የሚል ተጠቃሚዎቻችንም ስላሉ የግንዛቤ gap አድርገን ነው እየቆጠርን ያለ ነው።
ከዚህ በተጨማሪ በህብረተሰቡ በኩል የሚታይ የግንዛቤ ክፍተት መኖሩን አንስተው ችግሩን ለመቅረፍ ተቋሙ ለተጠቃሚዎች መረጃዎችን እንደሚሰጥ በመግለጽ ከህብረተሰቡ የሚነሱ የአቅርቦት ጥያቄ ቅሬታዎችን ምላሽ ለመስጠት የከተማ አስተዳደሩ የአውቶቡስ አቅርቦትን ከፍ ለማድረግ እየሰራ እንደሚገኝ ተናግረዋል።
በየተርሚናሎቻችን በየአካባቢዎቻችን ተጠቃሚዎቻችን በየጊዜ መረጃ ለመስጠት እየሞከርን ያለ ነው። በየቀኑ መረጃ እንሰጣለን። ሰው ቆሞ ከሚውል 30 ደቂቃ ከሚቆም 10 ደቂቃ ተጓጉዞ ቤቱ ቢደርስ ተመራጭ ይሆናል በሚል ህዝባችንን ግንዛቤ ለመፍጠር እየሞከርን ያለ ነው። በተቻለ መጠን ደግሞ ሚዲያዎችና ሌሎችም አካላቶች ሊያግዙን ይገባል። ቆሞ በፀሐይ በዝናብ የተወሰኑ ደቂቃዎች ከመብላት ይልቅ በቀረበው ትራንስፖርት ተጓጉዞ ጊዜውን ተጠቅሞ ኢኮኖሚው ላይ የራሱን አስተዋጽኦ ቢያውል ይሻላል። በየቦታ እነግራቸዋለን። ቅሬታ ሊሆን የሚችለው ያው አቅርቦት ጨምር ነው። አሁን ባለን መረጃ አቅርቦት ይጨምር ነው። ትክክል ነው ጉዳዩ። ያው አገልግሎት ከተማ አስተዳደራችን በየዓመቱ ባለው አቅም ልክ አቅርቦቱን ከፍ ለማድረግ እየሰራን ያለው፣ እኛም በቀረበልን አውቶቡስ ልክ አገልግሎት ለመስጠት ጥረት እያደረግን ያለ ነው። ያው መረዳዳት፣ አንዱ አንዱን ግንዛቤ ማስገባት የሚያስፈልግ ይሆናል። ከዛ ውጪ አገልግሎት አሰጣጣችንን ከቀን ቀን ስለሆነ የህብረተሰቡን ቅሬታ ከስር ከስር እየፈታን ያለን እንደሆነ ህብረተሰባችን ሊገነዘብ ይገባል። ችግሮቹ ሲገጥሙ በተገቢው ጥቆማ እየሰጠ ማሻሻል እንድንችልም እገዛ ሊያደርገን ይገባል።
በአዲስ አበባ የሚታየውን የአውቶቡስ አገልግሎት መጠንና አቅርቦት ከማጣጣም አኳያ የከተማው አውቶቡስ አገልግሎት ድርጅት ከከተማ አስተዳደሩ ጋር በጋራ እየሰራ እንደሆነ ተገልጿል። በህብረተሰቡ የሚነሱ ቅሬታዎችን ምላሽ በመስጠትና የትራንስፖርት አገልግሎት አሰጣጡን የተሻለ ለማድረግ ስራዎች እየተሰሩ መሆናቸውን ድርጅቱ አስታውቋል።
በማዕከላዊ ጎንደር ዞን ላይ አርማጭሆ አካባቢ ይፈጸም የነበረው የሹፌሮች እገታ በከፍተኛ ክትትል አሁን ላይ ችግሩን መቀነስ መቻሉ ተመላከተ። በተለያዩ አካባቢዎች በአሽከርካሪዎች ላይ የሚደርሰው ችግርና ስቃይ እየተስፋፋ መምጣቱንም ከአሻም ጋር ቆይታ ያደረጉት የጣና አሽከርካሪዎች ማህበር ጸሐፊ ሰጡ ብርሃን ተናግረዋል። ሰገነት ብዙአየሁ።
በኢትዮጵያ በአሽከርካሪዎች ላይ ካለፉት 4 ዓመታት በፊት በሚደርሰው እገታ፣ ግድያና ጥቃት በከፍተኛ ሁኔታ እየተበራከተና እየተስፋፋ መምጣቱን የጣና ከባድ መኪናዎች አሽከርካሪ ማህበር ጸሐፊ ሰጡ ብርሃን ከአሻም ጋር በነበራቸው ቆይታ ተናግረዋል። ድርጊቱን የሚቃወምና የሚያወግዝ አካል ባለመኖሩ ምክንያት በተለይም ከ2009 ዓ.ም ጀምሮ በተለያዩ አካባቢዎች ላይ እየተባባሰ መምጣቱን ጠቁመዋል። በአሽከርካሪዎች ላይ በከፍተኛ ሁኔታ እየተከሰቱ ያሉ ችግሮች የሹፌሮቹን ውድ ሕይወታቸውና ንብረታቸውን እያሳጣ መሆኑንም ከአሻም ጋር በነበራቸው ቆይታ ተናግረዋል።
ከ5 ከ6 ዓመትም ወዲህ በፊትም እገታ አለ። እንግዲህ አሽከርካሪው ላይ እገታ ይፈጸማል፣ ዝርፊያ ይፈጸማል፣ ግድያ ይፈጸማል። በዚህ ተከታታይ ደግሞ 4 ዓመት በከፍተኛ ሁኔታ አሽከርካሪው ለከፍተኛ ጉዳትና አደጋ እየተጋለጠ ነው። ህይወቱን እያጣ ነው። ንብረት ለፍቶ ያጠራቀመውን ንብረት አጋች እያገተ እየተደራደረ እየተቀበለው ነው።
ትኩረት ተሰጥቶ የሚሰራበት አካል ባለመኖሩ ችግሩ እየተባባሰ መጥቷል ያሉት ጸሐፊው፣ አጋቾችን በሕግ የሚጠይቅና የሚያወግዝ አካል ባለመኖሩ ችግሩ እየተባባሰ መጥቷል ሲሉ አብራርተዋል። የቤተሰብ አስተዳዳሪና የልጆች አባት የሆኑት አሽከርካሪዎች በረሃ ለበረሃ ተንከራተው ያጠራቀሙትን ገንዘብ መንገድ ላይ በዘራፊዎች እየተቀሙ ስለመሆናቸውም ተናግረዋል።
አንድ አጋች መንገድ ላይ መሳሪያ ይዞ ይወጣል። 100ም 1 ሚሊዮን ብር፣ 300,000 ብር ይቀበላል። አግተሃል፣ ገንዘብ ተቀብላል ብሎ የሚጠይቀው ማንም የለም። ስለዚህ እገታው ከእለት እለት እየተበራከተ፣ እገታ ያልነበረው ወዳልነበረባቸው ቦታዎች እየተስፋፋ የሄደው በዚህ ምክንያት ነው። የሚያግቱትን አካሎች ሹፌርን አግተው መንገድ ላይ ያቆመው ገንዘብ ተደራድረው የሚቀበሉትን የሚጠይቅ ባለመኖሩ ነው። በቀን እኮ 10 15 ሹፌር ተገሎ የሚያውቅበት ቀን አለ እኮ። ላይ አንድ ቦታ ላይ ሰባት ተገሎ የሚያውቅ አለ። ሰባት ተገሎ በሌላ ላይ ያጠራቀመውን ገንዘብ ማንም ወንበዴ በየመንገድ እያገተ ሲቀበለው ምንም መቃወም እኮ ያስፈልጋል። ይሄ
ባለፉት 5 ዓመታት ውስጥ ከ250 በላይ አሽከርካሪዎች በአጋቾች መሞታቸውን የተናገሩት የማህበሩ ጸሐፊ፣ በአማራ ክልል መተሃራ፣ በኦሮሚያ ክልል አዋሽ እንዲሁም ደግሞ ከዚህ በፊት ምንም አይነት የሹፌሮች ጥቃትና ግድያ ተሰምቶበት በማይታወቀው በትግራይ ክልል ጎልቶ የሚታይባቸው አካባቢዎች መሆናቸውን ጠቅሰዋል።
እሱ በመተሃራ፣ በአዋሽ፣ ኦሮሚያ፣ በአማራ ክልል፣ ወደ ትግራይ ክልል እንኳን ሰምተን የማናውቅበት፣ ከአሁን በፊት ሹፌር ይቸገራል፣ ይንገራገራል። እኛ ሸራ ቀዳጅ ብቻ ነው ጭነት ሸራ ቀዶ ማውረድ እንጂ ሹፌር እየተገደለ እኮ ነው አሁን ትግራይ። በ5 ዓመት ጊዜ ውስጥ ከ250 በላይ አሽከርካሪ ህይወቱን በትራፊክ አደጋ ነገራችን በጥይት ዘራፊዎች ገለውታል። ይሄ ቁጥር በጣም አስደንጋጭ ቁጥር ነው። ቀላል ቁጥር አይደለም። በዚህ 250 ሰው ስር ያለውን ቤተሰብ ማሰብ ነው።
በጎንደር አቅራቢያ ላይ አርማጭሆ በሚባል ቦታ ላይ በተከታታይ የሹፌሮች እገታ ይፈጸምበት የነበረ ቦታ ሲሆን በተደረገው ከፍተኛ ክትትል አሁን ላይ እገታው መቀነሱን ተናግረዋል። ሰጡ ብርሃን በመጨረሻም በሀገሪቱ በሚገኙ ሹፌሮች ላይ እየተበራከተና እየተስፋፋ የመጣውን እገታ፣ ግድያና ጥቃት የሚመለከተው አካል መልስ ሊሰጥበት እንደሚገባ ጠይቀዋል።
እያንዳንዱ ዜጋ ሹፌር ታገተ ሲባል ለምን ሊል ይገባል። ሹፌር ሞተ ሲባል ለምን ሊል ይገባል። እያንዳንዱ ዜጋ ማለት ነው። የሚመለከተው አካል ደግሞ ሕግ ሊያስከብር ይገባል። መንገዶችን ከሽፍቶች ሊጠብቅ ይገባል። ሌሎች ነጻ ሊያደርግ ይገባል። አጋች አግቶ ተደዋውሎ ገንዘብ ተቀብሎ የሚሄድበትን ሂደት ቴክኖሎጂውን ተጠቅሞ ሊያከሽፍ ይገባል፣ ሊይዝ ይገባል፣ ሕግ ሊያስከብር ይገባል።
የሃላይደጌ አሰቦት ብሔራዊ እጩ ፓርክ የተከሰተው የእሳት አደጋ 400 የሚሆን የሄክታር ቦታ ጉዳት እንደደረሰበት ተገለጸ። በአፋር ክልል በሚገኘው የሀላድጌ አሰቦት ብሔራዊ እጩ ፓርክ የካቲት 1 ቀን 2017 ዓ.ም የተቀሰቀሰው የእሳት አደጋ በአካባቢው ነዋሪዎችና የእሳት አደጋ ሰራተኞች አማካኝነት በቁጥጥር ስር ማዋል መቻሉን የፓርኩ ጽሕፈት ቤት ለአሻም ተናግሯል። ፍራውል ኃይሉ።
በአፋር ክልል የሚገኘውና 1090 ካሬ ኪሎ ሜትር የሚሸፍነውና በርካታ የእንስሳትና የእጽዋት ዝርያዎችን ያቀፈው የሀላይደጌ አሰቦት ብሔራዊ እጩ ፓርክ የካቲት 1 ቀን 2017 ዓ.ም የተቀሰቀሰውን የእሳት አደጋ በአካባቢው ነዋሪዎችና የእሳት አደጋ ሰራተኞች አማካኝነት በቁጥጥር ስር ማዋል መቻሉን የፓርኩ ጽሕፈት ቤት ኃላፊ አህመድ እድሪስ ለአሻም ተናግረዋል። ከአዲስ አበባ በ270 ኪሎ ሜትር ርቀት ላይ የሚገኘው ይህ ፓርክ ከ200 በላይ የአዕዋፋት ዝርያ፣ 44 አጥቢ እንስሳቶችና 325 የእጽዋት ዝርያዎች የሚገኙበት በመሆኑ ለቱሪስቶች ምቹና በቀላሉ መጎብኘት የሚችል መሆኑን የገለጹት የሀላይደጌ ፓርክ ጽሕፈት ቤት ኃላፊ አህመድ እድሪስ በፓርኩ የተቀሰቀሰው የእሳት አደጋ መንስኤ እስካሁን ያልታወቀ መሆኑን አንስተው ይህንን ለማጣራት ኮሚቴ ተቋቁሞ እየተሰራ መሆኑን ገልጸዋል።
እሳቱ በየካቲት 1 2017 ነው የተነሳው። የእሳቱ ዋና መንስኤ፣ የተነሳበት ዋና መንስኤ እስካሁን እያጣራን ነው። እስካሁን ያገኘነው መረጃ የለም። ኮሚቴ ተቋቁሞ በተለይ የደረሰውን ጉዳትና መንስኤው ምንድን ነው የሚለውን እየሰራ ነው። ዛሬም ስራ ላይ ነን። በዚህ 3 ቀን ውስጥ investigation እያካሄድን ከአካባቢው ራቅ ከፓርኩን አጎራባች ከሆኑ ቀበሌዎች፣ ከወረዳዎች እየተመካከርን ነው፣ እየሰራንም ነው ያለ ነው።
ይህ የእሳት አደጋ ከ350 እስከ 400 ሄክታር የሚያካልል ቦታ ጉዳት ማድረሱን የተናገሩት የፓርኩ ኃላፊ የተከሰተውን እሳት አደጋ በሰው ኃይል ለመቆጣጠር አስቸጋሪ እንደነበርም አንስተዋል።
አጠቃላይ የጉዳት መጠኑ ወደ ከ350 እስከ 400 ሄክታር የሚሆን መሬት አቃጥሏል። Grassland የሆነ ቦታዎችን ነው በብዛት ያቃጥለው፣ ደን አይደለም። በሰው ኃይል ለመቆጣጠር በጣም ከባድ ነበረ። በሰው ኃይል መቆጣጠር አልቻልንም ነበረ። ምክንያቱም የ weather condition ኑ ነፋሻማ በመሆኑና ከፍተኛ የሳር ተቀጣጣይ ሳር ስላለ ሰው ኃይል ለመቆጣጠር አላስችለን ሲል መጨረሻ የ loader ከወረዳዎችና ከመንግስት መስሪያ ቤቶች ትብብር በማድረግ loader ከእሳቱ በሆነ ሜትር ልዩነት የማስራብ ስራዎች ተሰራ። በዛ ምክንያት እሳቱን circle ውስጥ አስገባነው። ያንን የያዘውን ቦታ በልቶ ወደ ሌላ እንዳይዛመት circle ውስጥ አስገባነው። በዛ ምክንያት በየካቲት 4 2017 ላይ እሳቱን ልንቆጣጠረው ችለናል። በእሳቱ መቆጣጠር ውስጥ የአሚባራ ወረዳ የሀላይደጌ አንድዶ ቀበሌ ህዝብ ሙሉ ሌቱ ሙሉ እንዲሁም አዋሽ ብሔራዊ ፓርክ የኢትዮጵያ የዱር እንስሳት ልማት ጥበቃ ከአመራር እስከ ሰራተኛ ከፍተኛ ርብርብ አካሂዷል።
በፓርኩ በየዓመቱ የሚከሰተውን ተደጋጋሚ የእሳት አደጋ በቅድሚያ ለመከላከል ተሰርቷል ያሉትንም ስራ ኃላፊው ለአሻም አብራርተዋል።
46 ኪሎ ሜትር fire break ተሰርቷል። አጠቃላይ fire break ማለት እሳቱ የሆነ ነገር ሀላይደጌ ላይ እሳት ይከሰታል ብለን consider አድርገናል መጀመሪያ። ምክንያቱም በየአመቱ ነው እሳት happen የሚሆነው ፓርኩ ላይ። ስለዚህ ይህንን እንትን ለመከላከል አብዛኛውን የእሳት ስጋቶች ይመጣሉ በሚባሉት አካባቢ በተለይ ከፓርኩ ወደ ውስጥ በሚያስገቡ ቦታዎች ውስጥ ልዩ ስሙ አርጋስ ከሚባለው እስከ ከፉርዳ አዋሽ አርባ ጀርባ ድረስ ቀጥታ ተቆርጧል። እንዲሁም ከአሰቦት ተራራ በኩል እንትን እንዳይመጣ፣ እሳቱ እንዳይመጣ፣ በዛ አካባቢ ተነስቶ እንዳይመጣ እሱም እዛ በአሰቦት ተራራ በኩል ሜዳውና ተራራው የሚጋጠምበት በኩል ቆርጠነዋል። ነገር ግን ዋና ቆረጥነው circle ውስጥ ነው እሳቱ የተነሳው። ስለዚህ ለዛ ነው ያንን ቦታ ብቻ ነው በልቶ መሄድ የሚችለው እንጂ ከዛ ቦታ ርቆ መሄድ አይቻልም።
በእሳት አደጋው ተሳቢ እንስሳቶችና አዳዲስ የተወለዱ እንስሳቶች ላይ ጉዳት መድረሱን ኃላፊው ጠቅሰው አጠቃላይ የጉዳት መጠኑ አጣሪ ኮሚቴው ይፋ በሚያደርግበት ወቅት እንደሚገለጽ ለአሻም ነግረዋታል።
በሰው ኃይል በህብረተሰብ ላይ ፓርክ ስለሆነ ህብረተሰብ ላይ ጉዳት አላደረሰም። ያው በእንስሳት ላይ ግን በተለይ እነዚህ መራመድ የማይችሉ፣ መሮጥ የማይችሉ አዲስ የተወለዱ እንስሳቶች ላይ ጉዳት እስካሁን ያገኘነው reptile ተሳቢዎች ላይ እባብ፣ ኤሊ እንዲሁም ሌሎች reptile ኦች ላይ ጉዳት አድርሷል እና monitor lizard የሚባል ተሳቢዎች ላይ። ሌላ ግን የ ostrich እንቁላል ላይም ያየነው ነገር አለ። ሌላ በአጥቢዎች ላይ በመሮጥ በሚችሉት ላይ ያየነው እስካሁን የለም። Survey ው ስላላለቀ ነገና ተነገ ወዲያ የምናስታውቅ ይሆናል።
አሁን ላይ ያለው ደረቅ የአየር ንብረትና በአካባቢው ያለው ከፍተኛ ንፋስና ደረቅ ሳር በመብዛቱ ለእሳት አደጋው መባባስ አስተዋጽኦ የሚያደርግ መሆኑን አሻም ያነጋገረቻቸው የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የሕዝብ ግንኙነትና ኮሚሽን ስራ አስፈጻሚ ናቃቸው ብርሌ መናገራቸው ይታወሳል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዓለም አቀፍ የዜና አውታሮች እናልፋለን። በአልጄሪያ የሚገኙ መምህራን የሚከፈላቸውን ዝቅተኛ ደመወዝ በመቃወም የስራ ማቆም አድማ አድርገዋል ተባለ። በአልጄሪያ የሚገኙ መምህራን በሚከፈላቸው ዝቅተኛ ደሞዝ ምክንያትና በሀገሪቱ በተፈጠረው የስራ መቀዛቀዝ ሁኔታ በትላንትናው ዕለት በአደባባይ ወጥተው የስራ ማቆም አድማ ማድረጋቸውን አፍሪካ ኒውስ ዘግቧል። ባለፈው ወር ተማሪዎቹም ከወትሮ በተለየ መልኩ የተቃውሞ ሰልፎች ማድረጋቸው መረጃዎች ያመላክታሉ። የሀገሪቱ የመምህራን ማህበር በበኩላቸው የተደረገው ተቃውሞ የደገፉት ሲሆን ለጥያቄዎቹ የሀገሪቱ መንግስት ተገቢውን ምላሽ እንዲሰጥ እናደርጋለን ማለታቸው አፍሪካ ኒውስ በዘገባው አስታውሷል። የአዲሱ የአልጄሪያ የትምህርት ሚኒስትር ሙሐመድ ሴጌር ሳድዌይ በበኩላቸው የትምህርት ስርዓቱን ብልሽቶች የሚያጎላ የፌዴራል ኦዲተሮች ሪፖርትን ተከትሎ ችግሮችን ለመፍታት ቃል መግባታቸው ተናግረዋል። ፕሬዚዳንት ትራምፕ ከቭላዲሚር ፑቲን ጋር በስልክ ከተነጋገሩ በኋላ የዩክሬንን ጦርነት ለማስቆም ንግግሮች እንደሚጀምሩ ተናገሩ። ቭላዲሚር ዘለንስኪም ከትራምፕ ጋር ንግግር ማድረጋቸውም ገልጸዋል። ኃይለ ገብርኤል ታደሰ።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትናንትናው ዕለት ከቭላዲሚር ፑቲን ጋር ረዥምና ውጤታማ የስልክ ጥሪ እንዳደረጉ በመግለጽ መሪዎቹ በዩክሬን ያለውን ጦርነት ለማስቆም ድርድር ለመጀመር መስማማታቸው ተገልጿል። ትራምፕ እርሳቸውና የሩሲያው ፕሬዚዳንት የእኛ ቡድኖች በአስቸኳይ ድርድር እንዲጀምሩ ተስማምተዋል ብለዋል። በኋላ ላይም የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ስለ ዘላቂና አስተማማኝ ሰላም መነጋገራቸው ተናግረዋል።
ዛሬ ጠዋት ከአንድ ሰዓት በላይ የቆየ በጣም ጥሩ የስልክ ግንኙነት ነበረን። እንዲሁም ከፕሬዚዳንት ዘለንስኪ ጋርም ጥሩ ግንኙነት ነበረን። ሰላም ለማግኘት መንገድ ላይ ነን ብዬ አስባለሁ። ፕሬዚዳንት ፑቲን ሰላም እንደሚፈልጉና ፕሬዚዳንት ዘለንስኪ ሰላም ይፈልጋሉና እኔም እፈልጋለሁ። ሰዎች መገደላቸው ሲያቆሙ ማየት ብቻ ማየትም እፈልጋለሁ።
ትራምፕ በማህበራዊ ድረገጻቸው ላይ እንዲህ ሲሉ ጽፈዋል። ይህን ግዙፍና ሙሉ በሙሉ አላስፈላጊ ሞትና ውድመት ያስከተለ ጦርነት ለማቆም ጊዜው አሁን ነው ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንዳሉት ፑቲን የትራምፕን ሀሳብ ይደግፋሉ፣ አብሮ ለመስራት ጊዜው ደርሷል ብለዋል። ፕሬዚዳንት ትራምፕ ከፑቲን ጋር ፊት ለፊት የሚገናኙበትን ቀን አላስቀመጡም። ሆኖም ግን በዋይት ሀውስ ለጋዜጠኞች ምናልባትም ሳውዲ አረቢያ ውስጥ እንገናኛለን ብለዋል።
እሱ እዚህ ይመጣል፣ እኔም ወደዚያ እሄዳለሁ። እናም ምናልባት በሳዑዲ አረቢያ ውስጥ እንገናኛለን። አንድ ነገር ማድረግ ከቻልን ለመጀመሪያ ጊዜ ሳዑዲ አረቢያ ውስጥ እንገናኛለን። ነገር ግን ያንን ጦርነት ማቆም እንፈልጋለን። ያ ጦርነት ጥፋት ነው። በእውነት ደም አፋሳሽ ጦርነት ነው።
ፕሬዚዳንቱ ዩክሬን ወደ ወታደራዊ ጥምረቱ የምትቀላቀልበትን እድል እንደሌለ ቀደም ብለው ለኔቶ ጉባኤ ከተናገሩት ከመከላከያ ጸሐፊው ፒት ሄግሴት ጋር መስማማታቸውን ተናግረዋል። ይህም ለኪየቭ መራራ ተስፋ አስቆራጭም ነው ተብሏል። ትራምፕ ከ2014 በፊት ዩክሬን ወደ ነበራት ድንበሮች ትመለሳለች ተብሎ የማይታሰብ ነገር መሆኑን በዋይት ሀውስ ለጋዜጠኞች ተናግረው ነበር። ነገር ግን ከቢቢሲ ለቀረበላቸው ጥያቄ በሰጡት ምላሽ ከዚያ መሬት የተወሰነው ይመለሳል ብለዋል። ብሪታንያ፣ ፈረንሳይና ጀርመንን ጨምሮ ሰባት የአውሮፓ ሀገራት በዩክሬን እጣ ፋንታ ላይ ወደፊት ለሚደረገው ማንኛውም ድርድር አካል ለመሆን አጥብቀው እንደሚፈልጉ ገልጸዋል። በፓሪስ የውጭ ጉዳይ ሚኒስትሮች ስብሰባ በኋላ የወጣው የጋራ መግለጫ የእኛ የጋራ ዓላማ ዩክሬንን በጠንካራ ቦታ ላይ ማስቀመጥ መሆን አለበት ብለዋል። ለዩክሬን ጠንካራ የጸጥታ ዋስትና እንዲሰጥ ጠይቀዋል። እናም ከአሜሪካ አጋሮቻቸው ጋር ወደፊት በሚሄድበት መንገድ ላይ ለመወያየት በጉጉት እንደሚጠብቁም ተናግረዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ከትራምፕ ጋር በበርካታ ጉዳዮች ላይ መምከራቸውን ገልጸው ፕሬዚዳንት ትራምፕ ከፑቲን ጋር የተነጋገሩባቸውን ጉዳዮች እንደነገሯቸውም ገልጸዋል።
በብዙ ጉዳዮች ላይ ተወያይተናል እና ፕሬዝዳንት ትራምፕ ፑቲን የነገሩትን አሳውቀውኛል። ሩሲያና ፑቲንን ለመጫንና ወደ ሰላም ለማምጣት የአሜሪካ ጥንካሬ ከኛ ጋር በቂ ነው ብለን እናምናለን።
Towards peace.
ዜሌንስኪ አክለውም ከዩክሬን በላይ ማንም ሰላምን የሚፈልግ የለም፣ ከአሜሪካ ጋር በመሆን የሩሲያን ጥቃት ለማስቆምና ዘላቂ አስተማማኝ ሰላምን ለማረጋገጥ ቀጣይ እርምጃዎቻችንን እየቀረጽን ነው ብለዋል። ተጨማሪ ግንኙነትን ለመጠበቅና መጪ ስብሰባዎችን ለማድረግም ተስማምተናል ሲሉ አክለዋል። ዜሌንስኪ ደጋግሞ ሲከራከር ከዩክሬን ውጭ በዩክሬን ላይ ምንም አይነት ንግግር ሊኖር አይችልም ብለው ነበር። ነገር ግን የትራምፕና ፑቲን የስልክ ጥሪ ከዚህ የተለየ መሆኑን አረጋግጧል። የምዕራባውያን እርዳታ የዩክሬንን ኃይል ኬቭ በሩሲያ ወረራ በቀናት ውስጥ እንዳትወድቅ ያደረጉ ናቸው። ዜሌንስኪ ከዘጋርዲያን ጋር ባደረጉት ቃለ ምልልስ በዩክሬን ውስጥ በሩሲያ ቁጥጥር ስር የሚገኘው የዩክሬን ግዛት በሩሲያ ምዕራባዊ ኩርስክ ክልል ውስጥ የሰላም ስምምነት አካል አድርጎ እንዲቀየር ሀሳብ አቅርቧል። የፑቲን ቃል አቀባይ ፔስኮቭ ይህ የማይቻል ነው ብለዋል። ትራምፕ በግንቦት 2024 የዜሌንስኪ ፕሬዝዳንታዊ የስልጣን ዘመን ማብቃቱን በሚመለከት በዩክሬን በተወሰነ ጊዜ ውስጥ ምርጫ ታደርጋለች ብለዋል። ዜሌንስኪ በዩክሬን የቀጠለው የሩሲያ ወረራ አዲስ ፕሬዝዳንታዊ ምርጫ ለማካሄድ የማይቻል ያደርገዋል ብለዋል። የሩሲያው ፑቲን ከሞስኮ ጋር ማንኛውንም ድርድር ለማድረግ የዜሌንስኪን ህጋዊነት ደጋግመው ጠይቀዋል። እንደ አውሮፓውያን አቆጣጠር በ2014 የሩሲያ ደጋፊ የዩክሬን ፕሬዝዳንት ከስልጣን መውረድ በኋላ ሞስኮ የክሬሚያን ልሳነ ምድር በመቆጣጠርና በምስራቅ ዩክሬን ለሩሲያ ደጋፊ የሆኑ ተገንጣዮችን ትደግፋለች። ግጭቱ ወደ ሁሉን አቀፍ ጦርነት የገባው ግን የዛሬ 3 ዓመት ገደማ ነበር። ሞስኮ ዋና ከተማዋን ኪየቭን ለመቆጣጠር ያደረገችው ሙከራ ቢከሽፍም የሩሲያ ጦር በምስራቅና በደቡብ ያለው የዩክሬን ግዛትን አንድ አምስተኛውን አካባቢ ወስዶ በመላ ሀገሪቱ የአየር ድብደባ ፈጽሟል። ዩክሬን በመድፍና ሰው አልባ አውሮፕላኖች እንዲሁም በሩሲያ ምዕራባዊ ኩርስክ ግዛት ላይ የምድር ጥቃትን ፈጽማለች። በሩሲያና በዩክሬን መንግስታት ሚስጥር ምክንያት ትክክለኛ የሟቾችን ቁጥር ለማግኘት አስቸጋሪ ነው። ነገር ግን በመቶ ሺዎች የሚቆጠሩ አብዛኞቹ ወታደሮች ተገድለዋል ወይም ቆስለዋል። በተጨማሪም በሚሊዮን የሚቆጠሩ የዩክሬን ሰላማዊ ሰዎች ስደተኛ ሆነዋል።
የዓለም ጤና ድርጅት የአሜሪካ መንግስት ድጋፍ በመቋረጡ በ50 ሀገራት የኤችአይቪ ሕክምናና ሌሎች አገልግሎቶች መቋረጣቸውን አስታወቀ። የዓለም ጤና ድርጅት የአሜሪካ መንግስት ድጋፍ በመቋረጡ ምክንያት 50 ሀገራት የኤችአይቪ፣ ፖሊዮና ሌሎች አገልግሎቶች መቋረጣቸውን ትናንት በሰጠው መግለጫ መስተጓጎላቸውን ማስታወቁ United Nation News አስነብቧል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የትራምፕ አስተዳደር ሌሎች መፍትሄዎች እስኪገኙ ድረስ ድጋፍ ማድረጉን እንዲቀጥል መማጸናቸው መረጃዎች ይጠቁማሉ። ዶክተር ቴድሮስ አድሃኖም የትራምፕ ውሳኔ በሀገሮች መካከል በዓለም አቀፍ የጤና ስጋት ላይ ያለውን ትብብር የጎዳ ነው ማለታቸው በዘገባው ተጠቅሷል። ተመልካቾቻችን፣ ለዛሬ ያዝንላችሁ የምሽት ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹ እናስተዋውቃችሁ። በዘንድሮው 38ኛው የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ ላይ ኃይልና የአየር ንብረት ለውጥ ዋና አጀንዳ እንደሆኑ ተገለጸ። የኢትዮጵያ ኮንስትራክሽን ኢንዱስትሪ ክፍተቶቹን በጥናትና ምርምር በመለየት ማሳደግ እንደሚገባ ተመላከተ። የከተማ አውቶቡስ ፍላጎትና አቅርቦትን ለማጣጣም ከከተማ አስተዳደሩ ጋር በቅንጅት እየተሰራ መሆኑን የአዲስ አበባ ከተማ አውቶቡስ አገልግሎት ለአሻም ተናገረ። ከውጭ በአልጄሪያ የሚገኙ መምህራን የሚከፈላቸውን ደሞዝ ዝቅተኛ በመሆኑ የስራ ማቆም አድማ አድርገዋል ተባለ። ለዛሬ ሐሙስ የካቲት 6 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።